ያለ ሲጋራ ሽንቴ አይወጣም። ሰው በውሃ ነው የሚቅመው፣ ግን እኔ በአረቄ ነው የሚቅመው። ገና ያጨሰው ሰው ከሩቅ ሽታው እንዴት ለእኔ ማስጠላት ጀመረ። ለካ እኔም እንደዛ ነበርኩ አልኩት። ይሄ ጥርሴ እኮ ያለቀው በጫት ነው። 17 ዓመት ቂሜ ሰው ወፍጮ እህል ይፈጫል፣ እኔ ግን ጫት ነው የሚፈጨው። የምር።
ስጋት አይገባኝም ምን ይመጣ ብዬ።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
ማን ነው ስም?
አብርሃም ነኝ ከሾኔ ማዞሪያ።
ድምፁ ደስ ሲል። ከየት አልከኝ?
ከሾኔ ማዞሪያ አብርሃም ነኝ።
እሺ፣ ለምን መጣ ወደፊት ለፊት?
ወደፊት ለፊት የመጣሁት አምና 2016 ላይ አምስተኛ ዙር መጥቼ ነበርና የሆነልኝንም ቤተሰቦችም እንዳያውቁኝና ጓደኞቼ እንዲያውቁ ፈልጌ እና በጣም 2000 ነው የጀመርኩት ጫት መቃም። ሻሸመኔ ጭላሎ ሆቴል ካስታወስክ እዛ ብርጭቆ አጣቢ ሆኜ ተቀጥሬ ነው ማታ ስለሚያረፍዱ ብዬ ጫት ሰዎች ከቃሙበት እየወሰድኩ ጫፍ ጫፉን እየቃምኩ ቀስ ብዬ ሱስ ዓለም ውስጥ ገባሁ ባጭሩ። አዎ፣ 17 ዓመት 18 ዓመቴ ነው ይሄ ጫት መቃም ከጀመርኩ። ቀጠልኩልህ እንግዲህ። ከዛ ወጥቼ ሐዋሳ መጣሁ። ጋንጃም መሳብ ጀመርኩና ሌሊት ሙሉ ሲዞር አደርኩ። እግሬ አብጦ እያባሩኝ ማንም ሳያባሪ እሮጣለሁ ጋንጃውን ስቤ ማለት ነው። ተራራ ሄጄ የሆነ ቀብር ውስጥ እውነት ከውሾች ጋር ነው ያደርኩትና ሌሊት ገና ሐዋሳ ድሬ አንዱን ሹፌር ከዲላ የሚመጣውን ሐዋሳ ወዴት ነው ብዬ ጠየቅኩት። ሐዋሳ ከተማ ውስጥ እኮ ነው ያለው ስትይ ስለኝ ከዛ ወደዛ ታሪኬን ይሄን ሲነግር አትሂድ አሉኝና ሾኔ ተመለስኩ። ከዛ ባጃጅ ነበር የሚሰራው። ጫት ሱስ መቆም አቃተኝ። ተመልሼ እዛ ሱልሶ ቄንጤስ የምትባል አለች። እሷን እየቃምኩ ከመቃም ወዴት ወዴት እየተጠጋሁት ትርፉን ዋናውን በየቀኑ ማምጫ ስለሌለ ለሰዎች እዛው እየገዛው እየገዛው እየሸጥኩ በቃ ሹፌሮቹንም ቅጠል ሰቅዬ አስለመድኩኝ ከኔ እንዲገዙ። ቀጠልኩ። ሌሊቱን ሙሉ እዛ ነው የሚያድረው።
ከመቃም ወደ መሸጥ።
መሸጥ ላይ ወጣ። አዎ።
ጫት ከመቃም ጫት ወደ መሸጥ።
ወደ መሸጥ። ለምን? ጥቅም ትርፉ ለመቃም ነው፣ ከዛ ለመጠጣት ነው። ሰው በውሃ ነው የሚቅመው፣ ግን እኔ በአረቄ ነው። ሙሉ ሃይላንድ 1 ሊትር ይዤ አጠገቤ አስቀምጬ በዛ ነው የሚቅመው። የምር ያቁኝ።
የምትቁመጠመጠው።
አዎ፣ በውሃ ነው ሰው የሚያወራርደው። እኔ ግን በአረቄ ነው የሚቅመው በእውነት ይሁን። ከዛ እያልኩ ቤተሰብም በጣም የመጀመሪያ ትዳርም በዚህ ሱስ ምክንያት ተበላሸብኝና ዝም ብዬ እብድ ሆኜ ኖርኩ። ቤተሰቦቼ ጥሩ ናቸው። እየኖርኩ ሲያስብ ሲያስብ ከሰው ሁሉ የበታች እየሆንኩ መጣሁ። ተፈላጊነት ቤትም የለም፣ ከቤት ዘመድ ሁሉ በቃ እንደ ተራ ሰው እንደ ቆሻሻ ተቆጠርኩ። ታክሲ ውስጥ ቁጭ ብዬ ሰው በእኔ ላይ እንዴት እንደዚህ አፍንጫ ይይዛል? ውስጤ መጨናነቅ ጀመረ። መጀመሪያ ከቤተሰብ ጋር ሁሉም ጴንጤ ናቸው እና እዚህ ውስጥ አቢቢ ጽዮን የምትባል ልጅ አለች እና እህቴ ፋርማሲ ክሊኒክ አላት። ልክ ሲገባ ስለ መልካም ወጣት ያወራሉ። በቃ የለም እኔ ማንም አይፈልግኝም። እሱ እየተወ እየቀጠለ ያስቸግራል፣ አይሄድም አለችና አጎቴ ሄዶ ይቀየራል፣ እውነት ነው መልካም ወጣት ይሂድ ብላ ታወራለች። እውነት ይቀየራል፣ አጎቴ አትሄድም አለች እዚህ ውስጥ አቢቢ የምትባል ወደዚህ ለማምጣት ምክንያት ሆነችብኝ። ለማቋረጥ ከብዶብኝ እሄዳለሁ ይቀየራሉ ብዬ አሰብኩ። ከዛ እያሰብኩ እያለሁ የሆነ ለቅሶ ይወጣል እዚህ ውስጥ አለ ሞጎስ የሚባል። እየጠጣሁ የቃምኩ ውጭ እያደርኩ ሰውነቴ ሁሉ የለም። አይ አንተ መሞቻ ደርሷል፣ መቶውን የጋኞታ ነው በሀዲየኛ ሾቻ ይባላል። እሱን አሁን ለቤተሰብ ከሚሰጥ ለራሴ ልስጥና ያዘው አንተ እኮ መሄጃ ደርሷል አለኝ። ጥያቄ
ያለክ ልጅ እዚህ ውስጥ አለ። ምንድን ነው ያለው? ጠጥቶ አገኘውና አንተ መሞቻክ ስለቀረበ ለቤተሰብ የሚሰጠውን የዝን አሁን በቁም እያለ ለአንተ ልስጥህ ያለኝ ልጅ እዚህ ውስጥ አለ። እሺ።
ከዛ መጣው፣ ገና እንደመጣው እሄዳለሁ ብዬ ወሰንኩ። የሆነች በቆሎ ሸጥኩ። ከዛ በቃ እኔ መልካም ወጣት እስከመጣ ያለውን ሱሶችን ልጨርስ፣ ሁለተኛ ከኔ ጋር አይሄድም ብዬ እያጣጣፍኩ በቆሎ የሸጥኩትን ብር ጨረስኩና ገና እህቴን አስቸገርኳትና አሁንም ሄደህ ትለወጣለህ? አዎ የመጨረሻ ይለወጣሉ። እውነት መልካም ወጣት ከሄድኩ ይለወጣሉ ብዬ መጣሁ። እንደመጣሁ ያስተማርከኝ ትምህርት አለ። ምርጫና ውሳኔ፣ ስለ ውሳኔ ታስተምራለህ። ውስን መወሰን፣ ስለ ምርጫና ውሳኔ ለተሰኞ ነው ያስተማርከኝ። ገባው ይሁድ ገብቼ ሰኞም ሽንት ቤት አልሄድም። ምንድን ነው ዛሬ እላለሁ። ማክሰኞም አልሄድም፣ ሮብም አልሄድም። ደረቀ በመኪና ስትገባ ዮኒ እኮ ሽንቴ አልመጣም ምንድን ነው ሊመረመር ሲል ችግር የለም አልክ። በየቀኑ እኔ ሽንት ቤት by the way ሲሄድ እኔ ሲጋራ ይዤ ነው። ያላ ሲጋራ ሽንቴ አይወጣም፣ ያቁኛል። እዚህ ውስጥ ሽንት ቤት በር ላይ አጭሼ ነው ቁጭ የሚለው እየሳብኩ ማለት ነው። ካልሆነ ሽንቴ አይወጣም። ያኔ ለመደ ሽንት እዚህ አልወጣም አለኝ።
ከዛ እዚህ በመኪና ሳልፍ እኔ ምን አልኩ?
ጆኒ እኔ ምንድነው ሽንቴ እኮ አራተኛ ቀኔ ነው። ምን ኦፕራሲዮን ሊደነቅ ነው እንደ ሽንቴ የለም እኮ ሲል ምንም አትሆንም አልከኝ። አስማ
እሺ ከዛስ?
በቃ ያን ሮብን ሲቸ ትምህርት ሰኞ አስተማርክ፣ ምርጫና ውሳኔ ነው የሚያስፈልገው እያል በጣም ከሱስ ለማቆም ምርጫ ያንተ ውሳኔ፣ ስፍራህን ቀይር፣ ሰፈር መቀየር ስትል በቃ ያችን ነገር እያጠናው ይዤ ከዚህ ግቢ በሰላም ተጠናቆ ሽንቴንም ሮብ 4 ሰዓት ላይ በሚጥ ለዛ ደርቆ ሰውነቴ።
ከዛስ ወጣ ሄድክ?
ምግብም ተመቻኝ ተስማምቶ ነጭ ሽንኩርት መስዬ ነው እኮ ከዚህ ግቢ።
ምግቡም ተስማማ የግቢው።
ሁሉም ነገር።
ከዛ ስትወጣ አቆምክ አቆምክ?
በቃ አቁም። ስፍራን ቀይር ስትል ያን ስፍራ አለማለፍ ሁለት ሰዎቹን ከሩቅ አይ እንዳትገናኙ ይላሉ። አልመጣም እናንተ ጋር። ሰፈሩን እንዴት ቀየርኩ፣ በቃ እንዴት መቀየር አለብኝ። ፕሮግራም ያሉበትን ነቢይ ማንም ይባላል። ሐሙስና ሰኞ church አለ እዛ። ያ እዚህ ውስጥ አንዳንዶቹ ያውቃሉ። እዛ ያ እየሄድኩ እየተለወጥኩ እየተቀየርኩ ገና ያጫሰው ሰው ከሩቅ ሽታው እንዴት ለእኔ ማስጠላት ጀመረ። ለካ እኔም እንደዛ ነበርኩ አልኩት።
ከሩቅ ሽታው ማስጠላት ጀመረ። አንተ
ሽታ ማስጠላት ጀመረ። የጫት ሽታው ማስጠላት ጀመረ። በቃ ለማቆም አማራጭ ምርጫና ውሳኔ ያስተማርኩት ትምህርት ጠቀመልኝ ለእኔ። ወሰንኩ። አንድ ሰው ከወሰነ ቀላል ነው ስትል ለሌሎቹ መናገር ጀመርኩ። እንዴት ተውክ አንተ የት ነው ውዜ ተቀየረ ሲሉ መልካም ወጣት ዮኒ ጋር ሄጄ ነው ለሚመጣው ዓመትማ ይዤ እሄዳለሁ ብዬ በእኔ ምክንያት የመጡት እንኳን የኔ መለወጥ አይቶ የመጡት አሉ እዚህ ውስጥ በእውነት አሉ። ምስክር ነው። ከዛ በቃ አሁን ለምስክርነትማ 2016 17ን መድገም አለብኝ ብዬ አላስቸገርኳቸውም። እንደፊት ተቀየርኩት። ሁሉን የኔ አሁን 10 ብር እኮ ከታናሽ ወንድሜ ለምኜ እኮ አይሰጠኝም። እንደዚህ እንትን ብዬ ነው የምወስደው። አሁን ግን እግዚአብሔር ይመስገን አካውንት ላይ የተወሰነ ብርም አለኝ። ባጃጅም ገዛው። ከዚህ ሄጄ ተለወጥኩ። ጸሎት ነው የሚውለው። ሮብ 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 የሾኔ ተራራ ወጪ ጸልያለሁ ሌሊት።
ሮብ ሮብ ሌሊት ተራራ ላይ ወጥተህ ትጸልያለህ።
ከኔ ጋር ሄዶ የሚጸልይ ልጅ አጠገቤ ላይ አለ። ተራራ ሄጄ መጸለይ ደግሞ ተበረታታው፣ ብርታት ሆነልኝ። እውነት።
የሚገርም ነው። ያንተ ደግሞ በደንብ ነው፣ ደስ ይላል በጣም።
በእውነት ጠነከርኩ። ከዛ ወደዚህ ለመምጣት ምክንያት የሆነች እህቴን በጣም አስቸግሬያታለሁ። ሄጄ እለወጣለሁ፣ እውነት አላሳፍርሽም ብያለሁ። ትምህርቱ ጠቀመልኝ። አሁንም አላሳፈርኩም። እንዶ ለምስጋና ነው የሚሄደው ሲል እያለም ጨምራ ነው የሰጠችኝና ወደዚህ ለመምጣት ምክንያት የሆነችኝ አቢቢ አለች። ደግሞ አጎቴ መልካም ወጣት ከየት ትቀየራለህ ብላ የታላቅ እህቴ ልጅ ናት ያመጣችልኝ ወደዚህ ማምጣት ምክንያት። ከዛ አበረቱኝ። እዚህ ታምራት ፋርማሲ ክሊኒክ አለ፣ መጽሐፍ ቅዱስ ገዙልኝ፣ አነባለሁ። ማታ ማታ ያስተማርከውን ትምህርት እያደረኩ በቃ በረታው። አሁን ነፃ normal ሆኛለሁ። አሁን ደግሞ ወደዚህ እንዲመጡ አሁንም እድል ጌታን እንግዲህ አለ አይደል፣ በህይወቴ እስካለው ድረስ ማረሰው ነገር ሰው ሞቶ ሲቀበር እኔ እግዚአብሔርን እንትን ሳልመለስ ከሞትኩማ ሰማይ መንገድ የለ ጌታው እኔ ሳልመለስ እንዳልሞት ይላለሁ። በእውነት ውስጤ ላይ ቀብር ቦታ ደርሼ ማለት ነው። እኔም እንደዚህ መሆን ካልቀረ ይሄን ጫትማ አቆማለሁ። እንዴት ሆኜ ነው ማቆም የምችለው? ዮኒ ጋር ሄጄ ነው አስባለሁ። በዛ ሰሞን እውነት ለዛ ነው እህቴንም በጣም አስቸግሪያት ነበር። አሁን ይቅርታ ጠይቃለሁ። ባለቤቴንም በጣም ነው የሚጨቃጨቃት። አሁን ከዚህ በኋላ አይጨቃጨቅም። በቀደምም አልተጨቃጨቅኩም። አሁንም በፍቅር እንኖራለን እና ከኔ ተማሩ ልል ነው የሾኔ ማዞሪያ ህዝብ። መቶን ያዝ ያለኝ እሱ ነው። እኔን መቶን ያዝ፣ አሁን እኮ መሞቻ ደርሷል። ለቅሶ ላልመጣ ይችላሉ። ለሰው ከምሰጥ ለአንተ ልስጥ 100 ያለኝ እኔ በእውነት።
100 ብር ትመልስለታለህ አሁን?
ሮጥኩና አመለጥኩ ከሱ። እንዴት እኔ እንዲሞት ነው እሱ 100 የሚሰጠኝ? ከመሞትማ አልወስድም።
አልወሰድክም?
አልወሰድኩም፣ አልወስድም። በቃ ያን ቀን ጥያቄ እኔ ሞት ፈራለሁ። ባይዘው እንደ የቃምኮ መሞት ደግሞ ጌታ አይቀበለኝም።
ለምንድን ነው እንደዛ ያልከው?
እንደዛ ያልኩት ምክንያት እሱ በጣም ቃሚ ነው። እኔ ሹፌር ነኝ። በዚህ ሹፌር ስለሆንኩ ከተማ ውስጥ ማንም አሁን ሞተረኞች ቁርስ ያጡ ሰዎች ብር እሰጣለሁ። ማንም ያገኛል። በሁሉ ሆሳና፣ ዱራሜ፣ ሾኔ፣ ሶዶ፣ እዚህ ሐዋሳም ማንም ያገኛል። የደከመውን ሰው አግኝቼ ቁርስ ያልበላውን ሰው እሰጣለሁ። ጫት እየቀመ ግን የጫት ብር አልሰጥም። የውሃ ይላል የውሃን እሰጣለሁ። ከዛ እሱ እዚህ ጋር ጫት ይዟል፣ ሃይላንዱን እንደዚህ ይዟል። እኔ ሰርግ አጅቤ እያለሁ ብዙ ሰው ሰርግ ላይ ሲጨፍር ሲያይ እሱን አየውና መኪናን አቁሜ ሄጄ ና አልኩ። ምንድን ነው አለ። ና የሆነች ነገር ልስጥህ አልኩና 100 ብር አወጣና እንቅችን ያዥ አልኩ። ለምንድን ነው አለ። ሰሞኑን ስለምትሄጂ ከሆነችን ያዣሩን አልኩ። ከዛ እንደዛ ስል ሮጣ። ከዛ ሲሮጥ አንድ ቀን በእግር ተገናኘውና ና አልኩ። ለምንድን ነው አለ። ዮናታን ሰሞኑን መልካም ወጣት ስለጀመረ ካልሄድክ እቺን ደግሞ ለቁርስም ቢሆን ለጨብስም ትበቃለች ያዘ። ከአንተ አልቀበልም፣ ባለፈው ታሪዬም ስለሞተ አልቀበልም አለ።
ሌላ ሰው ሞቷል አለ።
ሁለት ሰው ሞቷል፣ እሰጣለሁ። የደከሙትን ካገኘው ቀስ አድርጌ ነው የምሰጠው። ይኸው ያውቃል።
ቆይ እ
ከእሱ የወሰዱት ሞቷል። ለቅሶ ሄዶ መጥቶ እኮ ነው።
እንደወሰዱ ይሞታል።
እንደወሰዱት ጠጥቶ በቃ እቺን ካገኘው ቢሞትም ለቅሶ አትምጣ ያለ ልጅ አለ። ሞተ እሱ ልጅ የምር።
የተቀበለው ልጅ ሞተ።
ለቅሶ እንኳን እንዳትመጣ ብሎ መቶን ተቀብሎ፣ እኔ ግን ትቼ ነው ሮጥኩት። ሸሽ።
አጨብጭቡለት ለሱ። ናብል ቻው።
ስላዳመጡልኝ አመሰግናለሁ። ግን የማዞሪያና የሾኔ ህዝብ ቃሚ ጠጪ ወደ ጌታ ቢመለሱ እንደ እኔን ባዩት፣ አሁን እኔን መጀመሪያ ባዩትና አሁን በሚያዩት መልክ ቢቀየሩ ይሻላል። ምንም ወደ ጌታ አንድ ቀን የጌታን ቃል ሰምቶ እንኳን ቢሞቱ መንግስተ ሰማያት ወራሾች ናቸው። እኔን ቢከተሉ ብዬ ነው። ይሄ ጥርሴ እኮ ያለቀው በጫት ነው። 17 ዓመት ቂሜ።
አንተ እኮ ለየት የሚያደርገህ በአረቄ ሁሉ መቃም።
አረቄ በእውነት የምር ያቆም።
አይ መልካም፣ ደስ ብሎኛል። እንደዚህ አይነት ገጠመኝ ሲለወጥ ምን አልክ?
ደስ አለኝ እንጂ ዘንድሮም ደግሞ እኔንም ማስመዝግብ አልኩ።
ይዞክ መጣ።
አይደለም፣ አራተኛ ዙር ሳይጀምር በፊት ነው የጀመርነው። ዲላ ሲታራ ስንጀምር እኔ ደግሞ በስራ busy ሆንኩ። ከዛ busy በማን ስነሳ እሱ በግዴታ ሲያስመዝግብ ምን ሲሆን ከዛም አላመጣም ማለት ኧረ እኔ አልመጣም ስልም ባክቶ ቶ እንሂድ እኔ ነኝ የቀርኩ አንተ አይደለም ወይ ይላል። ብዙ ሰውን ሰብካለሁ። አንተ ጉዳይ ላይ እዚህ እንኳን መድረክ ተሰጥቶብኝ መናገር ይሻላል። በአንተ ነገር ተናንቀን ነበረን። ለምን ብትል ማለት ነው አንተ ሲሰብክ እኛ ደግሞ ዮኒ ብዙ ኧረ እናንተ አማኞች ውሸታሞች ናቸው፣ ዮኒ መጀመሪያም ያመነ ሰው እኮ ነው የሚመልሰው ይላል። እዚህ ባለፈው ንስሐ ለመግባት ለእኔ የመጀመሪያ ዙር ነው። ብዙ ቦታ ሄዳለሁ። እዚህ ደግሞ አንተ ሳውዝ አፍሪካ ጆሃንስበርግ ተገናኝቼ ነበርኩ።
ከኔ ጋር?
አዎ፣ ባር ላይ አንተ ስትወጣ ተገናኝቼ ነበር። ጆሃንስበርግ ነው የምኖረው።
የምትኖረው?
አዎ፣ እዚያን ሰዓት ሲኖር ከዛ መጥቼ አንተን ሰላም ብዬ ሲመጣም ደግሞ አንተ ሲሰብክ ያለው ስብከት ለእኔ ህይወት ሆኖኛል።
ሆኖሃል።
አዎ፣ ከዛ መጥቼ እንደ ማንም ወደ አልመጣሁም፣ ወደ እሱ ሰላም አልገባም። ምግቡትን እሱም ያውቃል መልሳል። ጫላ የሚቀሙት ቀስ ብዬ ነው የሚሰብከው። ግን ከዚህ እጀ ለእሱ መስበክና ዞር ብዬ ላይ ሰው ማክበር አያስፈልገው።
ልክ ነው።
ሰው ማክበር እኔ ጥሩ ሰው ነኝ ብዬ በሚጠጣው ሰው አጠገብ መቀመጥ፣ በሚቅመው ሰው አጠገብ መቀመጥ ለእኔ ህይወት አይዘራም። እሱን መልሳለሁ ብዬ ራሴ ከሚገባ
የጫት ወፍጮ ነበረ እኮ የሚሉኝ፣ ወፍጮ ነው የሚሉት እኔን። ሰው ወፍጮ እህል ይፈጫል፣ እኔ ግን ጫት ነው የሚፈጨው። የምር።
አሁን ነፃ ወጣ። ጌታ ይባረክ። ደስ ብሎኛል። አጨብጭቡላቸው። አመሰግናለሁ። ወዳ
እንዳንተ